ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ታህሳስ 28 2017 ዓ.ም የተሰናዱ የሀገር ቤትና የባህር ማዶ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ሁኑ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኛውን ቀዳሚ እናደርጋለን። በዋይልድ ስቶን ኮንስትራክሽን አዘጋጅነት በየዓመቱ የሚካሄደው የጤና ቡድኖች የፉትሳል የእግር ኳስ የውድድር መድረክ ላለፉት 2 ወራቶች በመካኒሳ በሚገኘው አትሌት ሴንተር ሲከናወን ቆይቶ ፍጻሜውን አግኝቷል። በፍጻሜ ውድድር ላይም ሶር ትራቨል ካምፓኒ የዋንጫ ባለቤት ሆኗል። በአጠቃላይ የውድድር መድረኩ ላይ የነበሩትን ሁነቶች ናሁ ስፖርት እንደሚከተለው ዘግቧቸዋል። ላለፉት 3 ወራቶች በመካኒሳና አካባቢው ለሚገኙ የእግር ኳሱ አፍቃሪያን አስደሳች ተዝናኖትን ከብርቱ ፉክክር ጋር ሲያስመለክት የሰነባበተው ዋይልድ ስቶን ኮንስትራክሽን ካፕ የጤና ቡድኖች የፉትሳል የውድድር መድረክ በሶር ትራቨል የጤና ቡድን ሻምፒዮናነት ተጠናቀቀም። በአትሌት ሴንተር ሁለገብ ሚኒ የእግር ኳስ ስቴዲየም በተከናወነው በዚህ የውድድር መድረክ ላይ የደረጃና የፍጻሜውን ጨዋታ ለመከታተል ጥሪ የተደረገላቸው ታላላቅ የስፖርት ሰዎች እንዲሁም የእግር ኳሱ አፍቃሪያን በስፍራው በመገኘት ጨዋታዎቹን ታድመዋል። አስቀድሞ የናስ ሜዳሊያ ለማግኘት በተደረገ የደረጃ ጨዋታ ኃይሉ ስጋ ቤት ሳልሳ የጤና ቡድንን በማሸነፍ በውድድር መድረኩ ላይ የሶስተኝነት ደረጃን ይዞ አጠናቋል። ይህ ጨዋታ ፍጻሜውን እንዳገኘ አመሻሽ ላይ ከፍተኛ ተዝናኖትና ፉክክርን ሊያስመለክት እንደሚችል አስቀድሞ በታዳሚው ዘንድ ተጠብቆ የነበረው የፍጻሜው የዋንጫ ጨዋታ በሶር ትራቨል የጤና ቡድንና በአህመድ ኮሚሽን ኤጀንት የጤና ቡድን መካከል ተከናውኖ ሶር ትራቨል የጤና ቡድን ጨዋታውን በአሸናፊነት በማጠናቀቅ የውድድር መድረኩ የዋንጫ ባለክብር መሆን ችሏል። ለተመልካች እጅጉን አዝናኝ በነበረው የፍጻሜው ጨዋታ ላይ የሶር ትራቨሉ የጤና ቡድን ተጫዋች አይመን ጀማል ያሳየው አዝናኝ ጨዋታ በታዳሚው ዘንድ አድናቆትን አስገኝቶለታል። በውድድር መድረኩ ላይ ተሳታፊ ከነበሩት የዋይልድ ስቶን ኮንስትራክሽን ጤና ቡድን አባላት መካከል ከናሁ ስፖርት ጋር ቆይታ ያደረጉ ሲሆን ውድድሩን አስመልክተው ሀሳባቸውን በዚህ መልኩ አጋርተውናል።
ውድድሩ እንደምታየው በጣም ቆንጆ ነው። ብዙ አባላቶች አሉት። ከጤናን ከመጠበቅ ባለፈ ብዙ ማህበራዊ አገልግሎቶችን የሚወጣ team ነው። እንዲሁም የዋይልድ ስቶን ኮንስትራክሽን ባለቤት ኢንጂነር ማንደፍሮ ይህን የምታዩትን ማሊያና ከ150 ሺህ ብር በላይ ወጪ በማድረግ team ኡንና አካባቢውን support በማድረግ ትልቅ ስራ እያደረገ ነው። እንዲሁም ብዙ ትልልቅ energy ያላቸው ወጣቶች አሉ። የአካባቢው ማህበረሰብ ራሱን ጤናውን በመጠበቅ ቆንጆ ነገር እየተደረገበት ነው። ይሄን ሜዳም ደግሞ ይሄን የመሰለ ሜዳ አትሌት ሴንተር ቆንጆ ሜዳ ገንብቶ እያጫወተን ነውና እነሱንም thank you ለማለት ፈልጋለሁ።
ውድድሩ በጣም አሪፍ ነበረ። ለ3 ወር ያክል ቆይቷል እና በጥሎ ማለፍ ዛሬ ዋንጫ ፍጻሜ ነበረ። ዋንጫ ውድድር እንግዲህ እንዳያችሁት ነው እና ዛሬ በዋንጫ ውድድር እንትን ያልቃል ማለት ነው።
በጣም የሚገርም ነው። ከ2 ወር በፊት ነው ጨዋታውን የጀመርነው። ከ2 ወር በፊት አድርገን የመጨረሻ final ላይ ዛሬ ደርሰን ያው በምታዩት በሚገርም ድባብ ቆንጆ በሚል ቆንጆ ጨዋታ ጨርሰነዋል። ጤንነታችን ለመጠበቅ ነው። እንደምታየን ድሮ ቦርጫችን ከፍ ያለ ነበረ። አሁን ቦርጫችን ወርዷል። ጤንነታችን ጥሩ ሆኗል። አልሐምዱሊላህ።
ውድድሩ ብሎም የጤና ቡድናቸው መኖሩ ጤንነታቸውን ለመጠበቅና የሰውነታቸውን ቅርጽ ለማስተካከል እንደረዳቸው ይናገራሉ።
ጥቅሙ በጣም ብዙ ነው። እንደምታየኝ አሁንም ወፍራም ነኝ፣ ግን ከዚህ የበለጠ ወፍራም ነበርኩና እዚህ በመስራቴ ብዙ ኪሎዬን lose አድርጌያለሁ። ከዛም ባሻገር አሁን እነዚህ ጉንፋን ምናምን የሚባሉ ብዙ በሽታዎች ተጓዳኝ ነገሮች አሉና እነሱንም ከመከላከል አንጻር ሙሉ ጤነኛ ሆኜ አሪፍ አቋም ራሴን ከመገንባት አንጻር ጥሩ ነገር እያሳለፍን ነው።
የማስተላልፈው መልእክት አሁን እዚህ አትሌቲክስ center እንደምታዩት ግቢውን እጅግ በጣም አስውበውት ቆንጆ አድርገውት ልጆቹ ሌላ ስራ ያላቸው በሌላ ስራ ላይ invest አድርገው የሚሰሩ ትልቅ ደረጃ ላይ ልጆች ናቸው። ለገንዘብ ብቻ ብለው አይደለም እዚህ ላይ እየሰሩ ያሉት፣ ተከራይተው ነው። ከፍተኛ ወጪ አውጥተው ሳሩን ብቻ ወደ 600 700 ሺህ ብር ነው ለአንዱ ሜዳ ላይ የሚፈጀው። ስናያቸው አጠገባቸው ሆነን በቃ ለትርፍ አይደለም እየሰሩ ያሉት፣ በቃ ለህብረተሰቡ ብለው ነው እየሰሩ ያሉትና ያው እኛም ጤናችንን እየጠበቅን ልጆቻችንን ይዘን መተን ከልጆቻችን ጋርም እየተጫወትን ከአካባቢዎቹም ልጆች ጋር እንደዚሁ በጣም በመፈቃቀር እዚህ ደረጃ ደርሰናል።
በአጠቃላይ አሁን ላይ ያለው እንቅስቃሴ ለአካባቢው ወጣቶች አመቺ ነው የሚለው ደግሞ ሀዲል ነው።
ሁሉም ሰፈር ውስጥ አሁን እየተለመደ ነው። እንቅስቃሴ ግዴታ ነው አሁን ባለው እንትን እና ዋናው እየተንቀሳቀስን ጤናችንን እየጠበቅን አሁን ብዙ ለውጦች አሉና እንቅስቃሴ ስታደርግ በሳምንት 3 ጊዜ ነው እንቅስቃሴ የምናደርገው። ጤናችንን እንጠብቅ ቡድን ነው ዋናው። እየተዝናና ጤናችንን እንጠብቅ እላለሁ።
የጤና ቡድኑ መስራቾች የሆኑት አህመድ መሐመድና አንዋር ሀወል የጤና ቡድኑን ለሚያግዙ ግለሰቦችና ተቋማት ምስጋናቸውን አቅርበዋል።
አዎ፣ ብንሸነፍም በጣም ምርጥ ዝግጅት ነበረ። ከመጀመሪያው ጀምሮ እስካሁን ያለው ፕሮግራም በጣም መዝጊያው በተለይ በጣም ያማረና ውብ ነው። በዛ በመቀጠል የምንጊዜም የስፖርት ቤተሰብ የስፖርት ደጀን የሆነው ናሁ ቲቪ ክብርና ምስጋና ይገባቸዋል። ይህ የምትመለከቱት አትሌቲክስ center የሚለውም በቅርቡ ሰፈራችን ካልባሌ ቦታ ከሚውሉ ወጣቶች በሚል አካባቢያችን ላይ የተመሰረተ እግር ኳስን ማበልጸጊያ ቦታ ነው። ማንኛውም የኢትዮጵያ ውስጥ ያለ ሰው መጥቶ ጨዋታ ይዞ መጫወት ይችላል። በዚህ አጋጣሚ አመሰግናለሁ።
ትልቁ ለዚህ ደረጃ ዛሬ እዚህ ደረጃ እንድንደርስ ያደረገን ዋይልድ ስቶን ኮንስትራክሽን ባለቤት ኢንጂነር ማንደፍሮ ነው። ኢንጂነር ማንደፍሮ ማለት በቃ ሁሉንም ነገር የያዘልን ከትጥቅ ጀምሮ ማሊያዎቹን ቅድም አይታችኋል። ዛሬ ማሊያ ምረቃም ነበረን። ማሊያን በማድረግ የተለያዩ ክፍያዎችን የክፍያ ሂሳብ ሲጎለን በቃ ከጀርባችን ሆኖ እያገዘን ያለው ኢንጂነር ማንደፍሮ ነው። ያው ለስፖንሰር ብቻ በመሆን ድርጅቱን ለማስታወቅ ብቻም አይደለም፣ ወንድማዊነት ፍቅሩን ነው ያሳየን። ከፍተኛ ብር እያወጣልን እዚህ ደረጃ ላይ አድርሶናል። በዚሁ አጋጣሚ ኢንጂነር ማንደፍሮ እጅግ በጣም አድርጌ አመሰግናለሁ። ሌላው ደግሞ እንደዚሁም ሶር ትራቭሎች የ travel agent አስጎብኝና የጉዞ ወኪሎችም እንደዚሁ ድጋፍ ያደርጉልናል። ኢንጂነር ማንደፍሮ የተለየ ነው፣ ትልቅ አስተዋጽኦ እያደረገልን ያለው።
በመጨረሻም በውድድር መድረኩ ላይ ኮከብ ለነበሩ ተጫዋቾች ሽልማት ተበርክቶላቸዋል። በዚህም መሰረት ቢላል ሀሊ የውድድር መድረኩ ኮከብ ተጫዋች ሆኖ ሲመረጥ፣ በተመሳሳይ የቡድን አጋሩ ሃይመን ጀማል የውድድር መድረኩ ከፍተኛ ጎል አስቆጣሪ ሆኖ በማጠናቀቅ ልዩ ተሸላሚ ሆኗል። አሸናፊ ቡድኖችና ተጫዋቾቹም ከዕለቱ የክብር እንግዳ ሃትሪክ ስፖርቱ አዘጋጅ አንጋፋው ጋዜጠኛ ይስሐቅ በላይ እንዲሁም ከመከኒሳ የታዳጊዎች እግር ኳስ ማሰልጠኛ ማዕከል መስራችና ምክትል ፕሬዝደንት መክብብ አራጋው እጅ ሽልማታቸውን ተቀብሏል። ወደ አትሌቲክስ ስፖርታዊ ዜናችን አልፈናል። በሳምንቱ መጨረሻ ቀናት በተለያዩ የውድድር ዓለማቶች ኢትዮጵያን አትሌቶች በሮጡባቸው የውድድር መድረኮች ላይ አሸናፊ ሆነዋል። በዚህም መሰረት በስፔን በተደረገ የ10 ኪሎ ሜትር የ cross country ውድድር ላይ ኢትዮጵያዊው አትሌት በሪሁ አረጋዊ አሸናፊ ሆኗል። በሳምንቱ መጨረሻ በተለያዩ ዓለማት የውድድር መድረኮች ላይ በተደረጉ የአትሌቲክስ የውድድር መድረኮች ኢትዮጵያን አትሌቶች ድሎችን አሳክቷል። ኢትዮጵያዊ አትሌት ዳዊት ወልዴና አትሌት ሩቲ ሀጋ በ2025 የዣሜን የማራቶን ውድድር ላይ የውድድር መድረኩ አሸናፊ ሆኗል። በዚህም መሰረት በወንዶች አትሌት ዳዊት ወልዴ 2:06:06 በሆነ ሰዓት በመግባት ውድድሩን በቀዳሚነት አጠናቋል። አትሌት አሰፋ ቦኪ ውድድሩን በሁለተኝነት ሲያጠናቅቅ የገባበት ሰዓት ደግሞ 2:06:32 ሆኖ ተመዝግቦለታል። በተመሳሳይ በዚሁ የውድድር መድረክ ላይ በሴቶች አትሌት ሩቲ ሀጋ ውድድሩን 2:18:46 በሆነ ሰዓት በማጠናቀቅ አሸናፊ ሆና የወርቅ ሜዳሊያውን ሽልማት ማግኘት ችላለች። በተመሳሳይ ኢትዮጵያዊው አትሌት ሚልኬሳ መንገሻ በቻይና ሆንግ ድልድይ በተካሄደ የወንዶች የግማሽ ማራቶን ውድድር ላይ 1:01:27 በመግባት አሸናፊ ሆኗል። በሌላ የአትሌቲክስ መረጃ በስፔን ሁልጋቡር በተደረገ የሀገር አቋራጭ ውድድር መድረክ ላይ ኢትዮጵያዊው አትሌት አሸናፊ ሆኗል። በወንዶች 10 ኪሎ ሜትር ውድድር ላይ አትሌት በሪሁ አረጋዊ 29:36 በሆነ ሰዓት በመግባት ቀዳሚ ሆኖ የውድድር መድረኩ አሸናፊ ሆኗል። ዘገባውን ያደረሰን የኢትዮጵያ አትሌቲክስ ፌዴሬሽን ነው። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። አሁን ደግሞ ወደ ባህር ማዶ ነው የምናልፈው። የባህር ማዶ ስፖርታዊ መረጃዎቻችንን ቀዳሚ ስናደርግ ደግሞ የተወዳጁ እንግሊዝ ፕሪሚየር ሊግን እናገኛለን። በተወዳጁ እንግሊዝ ፕሪሚየር ሊግ የ20ኛ ሳምንት ቀሪ አንድ ጨዋታ ዛሬ ምሽት ይከናወናል። ወልቨርሃምፕተን ወንደረስ በሜዳው ሞሎኔክስ ስቴዲየም በጥሩ አቋም ላይ የሚገኘው ኖቲንግሃም ፎረስትን ምሽት 5 ሰዓት ላይ የሚያስተናግድ ነው የሚሆነው።
የአዝናኙ የእንግሊዝ ፕሪምየር ሊግ የ20ኛ ሳምንት መርሃ ግብር ቀሪ አንድ ጨዋታ ዛሬ ምሽት ሲከናወን የአሰልጣኝ ቪቶር ፔሬራው ቡድን ወልቨርሃምፕተን ወንደረስ በሜዳው ሞሊኒክስ ስቴዲየም በጥሩ የአሸናፊነት form ላይ የሚገኘውን ኖቲንግሃም ፎረስትን ያስተናግዳል። አስከፊ የውድድር ዓመት ጅማሮ ማድረጉን ተከትሎ እስከ ቅርብ ጊዜያት ድረስ ወራጅ ቀጠናው ስፍራ ላይ የነበረው ወልቨርሃምፕተን ወንደረስ አሁን በተከታታይ ጨዋታዎች ላይ ከተጋጣሚዎቹ ውጤቶችን እየቀማና ነጥቦችን እየተጋራ መምጣቱን ተከትሎ ከወራጅ ቀጠናው ውስጥ መውጣት የቻለው ቡድኑ ዛሬ ምሽትም ለውድድር ዓመቱ ክስተት ለሆነው ለኖቲንግሃም ፎረስት ከባድ ፈተና ሊሆን እንደሚችል ይገመታል። ኖቲንግሃም ፎረስት በዛሬ ምሽቱ ጨዋታ ላይ ድል የሚቀናው ከሆነ ነጥቡን ወደ 40 ከፍ በማድረግ ከአርሰናል እኩል በመሆን ሁለተኛ ደረጃ ላይ የሚቀመጥም ይሆናል። የሊጉን የደረጃ ሰንጠረዥ ሊቨርፑል 46 ነጥቦችን ሰብስቦ በአንደኝነት ሲመራ፣ አርሰናል በ40 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። የከፍተኛ ጎል አስቆጣሪነቱን ትራክ ሞሐመድ ሳላህ ከሊቨርፑል በ18 ግቦች ይመራል። የጣሊያን ሱፐር ካፕ የአሸናፊዎች አሸናፊ የውድድር መድረክ የፍጻሜ ጨዋታ በዛሬው ዕለት በሳውዲ ሪያድ የሚከናወን ነው የሚሆነው። ምሽት 4 ሰዓት ላይ የሚደረገው ጨዋታ ሁለቱን የአንድ ከተማ ባላንጣዎች ኤሲ ሚላንን እና ኢንተር ሚላንን ለዋንጫው ሽሚያ የሚያፋጥጥ ይሆናል። በዚህ የውድድር መድረክ ላይ በተከታታይ ዓመታቶች የመድረኩን የዋንጫ ክብር በማንሳት ኢንተር ሚላን ቀዳሚው ነው። አዲስ አሰልጣኝ ከሰሞኑ የሾመው ደግሞ ኤሲ ሚላን የፍጻሜ ተፋላሚ ሆኗል። ዛሬ በሚደረገው ጨዋታ ዙሪያ ተከታዩን ጥንቅር አሰናድተናል። ሁለቱን የሚላን ከተማ ተወካዮቹን ባላንጣዎች ኢንተር ሚላንና ኤሲ ሚላንን በፍጻሜው ፍልሚያ ዛሬ ምሽት 4 ሰዓት በሳውዲ ሪያድ የሚያፋልመው የጣሊያን የሱፐር ካፕ የአሸናፊዎች አሸናፊ የውድድር መድረክ ተጠባቂ ሆኗል። በአራት ክለቦች መካከል ሲከናወን የሰነባበተው ይህ የውድድር መድረክ ዛሬ ምሽት ፍጻሜውን ሲያገኝ በውድድር መድረኩ ላይ በተከታታይ ዓመት ባለክብር መሆን የቻለው ኢንተር ሚላን የበለጠ ዋንጫውን የማንሳት ቅድመ ግምት ተሰጥቶታል። ይሁንና በቅርቡ የኤሲ ሚላንን የአሰልጣኝነት መንበር የተረከቡት አሰልጣኝ ሰርጂዮ ኮንሴሳኦ ጨዋታውን ለማሸነፍ ነው ሳውዲ የተገኘነው፣ የመድረኩንም የዋንጫ ክብር የማሳካት አቅም አለን ሲሉ ተናግሯል። ወደ ኮፓ ዴላሬ ጨዋታዎች ስናልፍ የስፔኑ ክለብ ሪያል ማድሪድ ከሜዳው ውጪ ተጉዞ ዛሬ ዴፕ ሚኔራል የተባለውን ክለብ በቀጣይ ዙር የሚገጥም ነው የሚሆነው። ዛሬ ምሽት በሚደረገው ጨዋታ ላይ ደግሞ ተከታዩን ጥንቅር አሰናድተናል። በእስካሁኑ ጉዞ ከላሊጋው ተሳታፊ ክለቦች መካከል ባርሴሎና፣ አትሌቲኮ ማድሪድ፣ አትሌቲክ ቢልባኦና ሪያል ሶሴዳድን የመሳሰሉ ታላላቅ የላሊጋው ክለቦች ወደ ቀጣዩ ዙር ሲያልፉ ያስመለከተ የስፔን ኮፓ ዴላሬ የውድድር መድረክ ዛሬ ምሽትም በአንድ ተጠባቂ ጨዋታ ቀጥሎ የሚከናወን ይሆናል። በዚህም ሪያል ማድሪድ ከሜዳው ውጪ ተጉዞ በታችኛው የሊግ እርከን ላይ በመሳተፍ ላይ ከሚገኘው ዲፕ ሚኔራል ጋር ጨዋታውን ያደርጋል። ከትላንት በስቲያ ተስተካካይ ጨዋታቸውን በድል መወጣታቸውን ተከትሎ የሊጉን የደረጃ ሰንጠረዥ የመሪነት መንበር የተረከቡት ሎስ ብላንኮቹ በዛሬው ጨዋታ የቡድኑ አሰልጣኝ ካርሎ አንቸሎቲ ለሁለተኛ ቡድኑ ተጫዋቾች የመጫወት እድል ይሰጣሉም ተብሎ ይጠበቃል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ወደ መጨረሻው ዜናችን አልፈናል። ከባህር ማዶ ከተለያዩ የወሬ ምንጮች ያሰናዳናቸውን ዝውውርን መሰረት ያደረጉና ተያያዥ ጉዳዮችን የሚዳስሰውን የአጫጭር የመረጃ ሰዓታችንን ወደ እናንተ እናደርሳለን። ተከታትለን እንመለስ። የምዕራብ ለንደኑ ክለብ ቼልሲ የተከላካይ ስፍራ ተጫዋቹ የሆነው ዌስሊ ፎፋና ከሜዳ የሚርቅበትን ጊዜ አስመልክቶ አሰልጣኝ ኤንዞ ማሬስካ የሰጡት አስተያየት ሐሰት ነው ሲል አስተባበለም። አስቀድሞ አሰልጣኙ ተጫዋቹ በጉዳት ምክንያት እስከ ውድድር ዓመቱ መጨረሻ ድረስ ወደ ሜዳ ዝር እንደማይል ለመገናኛ ብዙኃን መግለጻቸው የሚታወስ ሲሆን ተጫዋቹ ግን አሁን ላይ በጭራሽ የተሳሳተ መረጃ ነው፣ እኔ በጣም ደህና ነኝ፣ ከ3 ወይም ከ4 ሳምንታት በኋላ ወደ ሜዳ እመለሳለሁ ሲል ማረጋገጫውን ሰጥቷል። የአሰልጣኙም አስተያየት ከምን የመነጨ እንደሆነ ግራ ገብቶኛል ሲል ሀሳቡን ሰንዝሯል። የአሁኑ የእግር ኳስ ተንታኙ የቀድሞ የማንቸስተር ዩናይትድ እግር ኳስ ክለብ የተከላካይ ስፍራ ተጫዋቹ ጋሪ ኔቪል የስፔኑ ክለብ ሪያል ማድሪድ ለሊቨርፑል የተከላካይ ስፍራ ተጫዋች ትሬንት አሌክሳንደር አርኖልድ ያቀረበው የ20 ሚሊዮን ፓውንድ የዝውውር ሂሳብ ንቀት የተሞላበት አካሄድ መሆኑን ተናገረም። ሁልጊዜም እነሱ የፈለጉትን ተጫዋች በብልጠት የሚያገኙ ይመስላቸዋል። ይሄ ለክለቡ ትልቅ ስላቅ ነው። እነርሱ ብቻ አይደሉም ትልቅ፣ ሊቨርፑልም ትልቅ ክለብ ነው። ተጫዋቹም ቢሆን ለአሁኑ ታላቅነቱ ጉልህ ሚና ያበረከተለትን ሊቨርፑልን ማክበርና ማስከበር ይጠበቅበታል ሲል አስተያየቱን ሰጥቷል። የመድፈኞቹ አለቃ አሰልጣኝ ሚኬል አርቴታ ለረጅም ጊዜያት ያህል በጉዳት ምክንያት ከሜዳ በራቀው ቡካዮ ሳካ ምትክ ፈረንሳዊን international ኪንግስሊ ኮማንን ከቡንደስሊጋው ክለብ ባየር ሙኒክ እንዲመጣለት ያለው ፍላጎት ከፍተኛ መሆኑ ተዘገበም። እንደ ፉትቦል ኢንሳይደር ዘገባ ከሆነ ተጫዋቹም ወደ እንግሊዝ ፕሪምየር ሊግ የመምጣት ፍላጎቱ ጨምሯል ሲል አስነብቧል። በፈረንሳይ፣ በጣሊያን፣ በጀርመን በተጫወተባቸው ሊጎች ሁሉ በርካታ የዋንጫ ክብሮችን ማሳካት የቻለው የ28 ዓመቱ ተጫዋች ቀጣይ ማረፊያው ከመድፈኞቹ መንደር ኤምሬትስ ሊሆን እንደሚችል ይጠበቃል።
የማንቸስተር ዩናይትድ እግር ኳስ ክለብ አካዳሚ ካፈራቸው የክለብ ወጣት ተስፈኛ ተጫዋቾች መካከል አንዱ የሆነው አርጀንቲና international ሊያንድሮ ጋርናቾ በቀጣይ ከክለቡ ጋር ሊለያይ እንደሚችል በመዘገብ ላይ ይገኛል። በወጥነትም ባይሆን ከተጠባባቂ ወንበር ላይ በመነሳት በሚያሳያቸው ውጤታማ እንቅስቃሴዎቹ ብዙ የክለቡ ደጋፊዎች ወደፊት ተስፋችን በሚል ሲያሞካሹት የነበረው ተጫዋቹ አሁን ላይ በተለይ ቪክቶሪያ ፕሌዝን በኢሮፓ ሊጉ አሸንፈው በተመለሱበት ጨዋታ ላይ አዲሱ አሰልጣኝ ሩበን አሞሪም ምክር ሲለግሱት ጀርባውን በንቀት መልኩ ሰጥቷቸዋል ተብሎ በሚዲያ መናፈሱን ተከትሎ ከማንቹሪያን ደርቢው ፍልሚያ ከቡድኑ ስብስብ ውጪ መሆኑም ይታወሳል። የሁለቱ ግንኙነት አሁንም እንደሻከረ ነው እየተባለ የሚገኝ ሲሆን ቀጣይ ማረፊያውም የጀርመኑ ክለብ ባየር ሙኒክ አሊያም የፈረንሳዩ ክለብ ፒኤስጂ ሊሆን እንደሚችል በርካታ የወሬ ምንጮች በመዘገብ ላይ ናቸው። ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ። ክቡራትና ክቡራን ተመልካቾቻችን፣ ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ እያልን ከናሁ ቴሌቪዥን ለዕለተ ሰኞ ምሽት ታህሳስ 28 2017 ዓ.ም ያሰናዳናቸው የሀገር ቤትና የባህር ማዶ ስፖርታዊ መረጃዎች ይህንን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። ከዜናው ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። መልካም ጊዜ።